ሰላም ላንቺ ይሁን ብሩክቲ።
ሰላም ነህ ወይ ማቲ? እግዚአብሔር ይመስገን። አንተ ደህና ነህ?
እግዚአብሔር ይመስገን። እንዴት ነሽ?
እግዚአብሔር ይባረክ፣ ሁሉ ሰላም ነው።
ድምጽ ይሰማሻል? እኔ
ይሰማኛል ማቲ። እኔ clear በታይ መልክ ሁላ clear ሆኖ ነው የሚታየኝ። የምታምር ሞገሳም።
የኔ ድምጽ ከተሰማሽ ችግር የለም። የአንቺ መልክ በጣም በጣም ጥርት ብሎ ነው የሚታየኝ። በነገራችን ላይ ደግሞ ፊትሽ በጣም natural የሆነ ወዝ ነው ያለሽ እና ያምራል። በዚህ አጋጣሚ እኛ ደግሞ ፊት ለፊት ነው የምንናገረው እና ታምሪያለሽ።
ጌታ ይባረክ፣ ክብሩን ጌታ ይውሰደው። እግዚአብሔር አይደል ሞገስ የሚሆነው? ሰማያት እንኳን በመንፈሱ ውበትን አገኙ ይላል መጽሐፍ ቅዱስ። ጌታ ነው ውበት የሚሆነው። አንተ እንዴት ነህ? እንደው የውጭ ሀገር ሰዎች ስትባሉ ጊዜ የላችሁም ይባላል። Church እየሄድክ ነው? እያገለገልክ ነው?
አዎ፣ ሰሞኑን ወደዚህ ወደ ዴንቨር ኮሎራዶ ነበርኩኝ። ባለፈው ጊዜ እዛ ሜሪላንድ ነበርኩኝ እና ያው አንዳንድ ስራዎች ነበሩና busy ያደርጋል። በእርግጥ ያው እኔ ደግሞ surprise አደርግሻለሁ። ምንድነው አሁን ሰሞኑን ልመጣ ነው ኢትዮጵያ።
ልትመጣ ነው ማቲ?
አዎ ልመጣ ነው።
Wow፣ ላይህ ናፍቃለሁ። ያችን ቀን በጉጉት እጠብቃታለሁ። እንደውም ሰሞኑን አንተን ሳስብ ወደ ልቤ የመጣ አንድ ክፍል አለ፣ ላካፍልህ።
እሺ፣ ደስ ይለኛል።
ዘፍጥረት 24 ላይ አብርሃም ለልጁ ለይስሐቅ ሚስት እንዲያመጣለት ሎሌውን ይጠይቃል እና አምላኬ በፊትህ መልአኩን ይልካል፣ ለልጄ ሚስት ታመጣለህ፣ ወደ ተወለድኩበት ወደ ዘመዶቼ ሀገር ሂድ ይለዋል። ሎሌው እምቢ ብትለኝስ ሲለው አምላኬ መልአኩን በፊትህ ይልካል፣ እምቢ አትልህም፣ እምቢ ብትል ግን ከከነዓናውያን ሴቶች ለልጄ ሚስት እንዳታመጣ ብሎ ሲያስጠነቅቀው ታያለህና ያው ሎሌውን በእግዚአብሔር ምሪት ሂዶ የአብርሃም አምላክ ቅደመኝ ብሎ መጀመሪያ ውሃ ማጠጣት እሷ ትሁን ብሎ ምልክትን ጠይቆ ርብቃን ይዞለት ለይስሐቅ እንደመጣ ይስሐቅም ከእናቱ ሐዘን እንደተጽናና መጽሐፍ ቅዱስ ይናገራልና እንግዲህ ስትመጣ እግዚአብሔር ምሪት ይሰጥሃል። እንደ ሎሌው ምን አይነት ምሪት እንደሚሰጥህ አላውቅም፣ ግን ጌታ ይቀድመናል ብዬ አስባለሁ። አንዳንድ ምልክቶችን እንግዲህ እግዚአብሔር በሚሰጠን ምልክት ማስተዋል እንዲሆንልህ እጸልያለሁ።
ኦ በጣም ደስ የሚል ቃል ነው። እግዚአብሔር ደግሞ በጣም ይረዳናል። የሚገርምሽ እሱ ብቻ አይደለም፣ organic የሆኑ ምግቦችም ናፍቀውኛል እና የሀገሬን ቲማቲሙን ከፍሪጅ የሚወጣ ምናምን ሳይሆን በቃ ጥሬ ቲማቲም ናፍቆኛል እና መተን ደግሞ አንዳንድ ቦታዎችም አብረን እንሄዳለን። ጌታ ይረዳናል። አንቺም ጸልይበት፣ በሰጠሽን ቃልም ደግሞ እግዚአብሔር ይረዳናል። ተባረኪልኝ። ጌታ ኢየሱስ ከአንቺ ጋር ይሁን።
ጌታ ይባርክ።
አሜን። ቻው።
ቻው። ጌታ ስምህ ይባረክ። እንደ ቃልህ መሰረት እባክህ ጌታ ሆይ አሳልፈህ ስጠኝ፣ ምርኮ አድርገህ ጌታ ሆይ ምሪትን ስጠው፣ ተናገረው። እግዚአብሔር ሆይ በህልምም በቃልም ተናገረው። Thank you God።
Hello።
Hello ኤልሳ፣ ደህና ነኝ።
ሰላም ነው?
ይታያለሁ?
አዎ በደንብ ይታየኛል። ያው ባለፈው እንደነገርኩ በጣም ተመችተኸኛል።
Hello፣ ምን አልሽ?
ባለፈው እንደነገርኩ ያው በጣም ተመችተኸኛል።
ሁሉን ነገር ስመጣ እናወራለን። እሺ።
እንዴ ሰሞኑን ልትመጣ ነው?
አዎ ልመጣ ነው።
እሺ።
ጓደኛሽ ደህና ነች አይደል?
ደህና ናት። እንዴ ልትመጣ ነው እንዴ?
አዎ ልመጣ ነው። ያው እሷም ጋር እንደዋወላለን። ያው እንግዲህ በፌስቡክም በምንም ኦንላይን ላይ ስሆን አገኛታለሁ። እኔ እንዲህ ነው እንዲህ ነው አልልሽም። ለነገሩ አሁን ሰሞኑን ስለምመጣ ያኔ በደንብ እናወራለን። እሺ።
እሺ፣ ደስ ይለኛል።
ምን እንደምል አላውቅም።
እሺ።
እናወራለን። እሺ።
እሺ፣ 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 ቻው።
Bye።
በስመ አብ እንዴ አንተማ የኔ ነህ። እንዴ እንዴት ነሽ?
አንቺንም ዛሬ ነው እንዴ ቀጠረሽ?
አይገርምም? እኩል ቀጠረን።
በረራ ደከመኝ ምናምን ሲል ነበረ ብዬ ነው።
አረ ለነገሩ እውነቱን ነው። በረራ እኮ ያደክማል። ሰላም ነሽ አይደል?
እግዚአብሔር ይመስገን።
ወይኔ ልቤ ብታይ እንዲህ ስብስብ እንዳለ እሱን ለማየት።
ለምን እንዴ? እኛ እኮ እንደ ክርስቲያኖች ቲቲዬ ልባችንን መጠበቅ አለብን ስልሽ እንዳትለፊ ብዬ ነው። ማቲ እንደሆነ የኔ ነው።
እንዴ አንቺ በምን አረጋገጥሽ? ምን አገባሻለሁ ብሎ ካፉ ቃል ወጥቷል?
በብዙ ማስረጃ። አንድ ነገር ልንገርሽ፣ የእግዚአብሔር ቃል እኮ ሊመራን ይገባል አይደል እንዴ? እኔ እንደ ቃሉ ልቤ ውስጥም ከብዷል፣ እሱም የወሰነ ይመስለኛል።
እንዴ አንቺ ምን ማረጋገጫ አገኘሽ? እንዴ በስልክ ለማውራትማ ከኔ ጋር ስካይፕ ሌሊቱን ሙሉ ነው የሚያወራው።
ስለዚህ ምንም ማረጋገጫ የለሽም። በስካይፒ ስላወራችሁ ሳይሆን እንደው እንደ እግዚአብሔር ቃል እንኳን አንድ ጥቅስ ተናግረሽ እግዚአብሔር እንደዚህ ስላለ አትይኝም እንዴ? ቃል በጠቀሰ ነው እንዴ? በኖረም እኮ ነው አይደል እንዴ? ቃል መጥቀስማ ቀላል ነው፣ ገለጥ እያደረጉ መናገር ነው። መኖር ነው ከባድ። ለማንኛውም እንግባ እንግባ።
ግቡ ግቡ። እንዴት ናችሁ?
እንዴት ነህ?
የእግዚአብሔር ቤተሰቦች እንዴት ናችሁ? ደህና ናችሁ? እንደምን ናችሁ?
እግዚአብሔር ይመስገን።
ደህና ናችሁ? አቢሴ እንደምን ነሽ? ደህና ነሽ ወይ? እንደምን ነሽ? ደህና ናችሁ? እንዴት ናችሁ?
እንዴት ነህ?
ሁሉ መልካም ነው?
ሁሉ ሰላም።
እግዚአብሔር ይመስገን። ደህና ናችሁ ወይ? እግዚአብሔር ይባረክ። Oh, long time። ደህና ናችሁ? እንዴት ናችሁ? ቁጭ በል። አይ መቻለ። እንዴት ናችሁ? ሰላም ናችሁ?
ደህና ነን፣ እግዚአብሔር ይመስገን። እኛም ደስ ብሎናል።
አሜን። ሰላም ናችሁ?
ሰላም ነን። ጉዞ መልካም ነበር?
እግዚአብሔር ይባረክ። በጣም መልካም ነው። እግዚአብሔር ይመስገን። ደህና ናችሁ?
ሰላም ነን፣ እግዚአብሔር ይመስገን።
በጣም ያው እንግዲህ እንደምታውቁት ከረጅም ጊዜ ዓመታት በኋላ ነው ወደዚህ የመጣሁትና የእግዚአብሔር የአምላካችን ስም የተባረከ ይሁን። የእናንተም ጸሎት እንደረዳኝ አስባለሁ። ደህና ናችሁ?
ደህና ነን።
ደህና ናችሁ? እንግዲህ ካለን ጊዜ አኳያ እኛ ብዙ ጊዜ በሰዓት ነውና ለየብቻ ላውራችሁ።
ይቻላል።
ትችላለህ።
እሺ፣ እሺ። እንግዲህ ማን መጀመሪያ ላይ?
እናንተ አውሩ መጀመሪያ።
እሺ፣ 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 እሺ። ሰላም ነሽ ታዲያ?
ሰላም ነኝ፣ ጌታ ይባረክ።
ሁሉ መልካም ነው።
ሁሉ መልካም።
በእውነት እኮ እነዛ በሰጠሽኝ ቃሎች እግዚአብሔር በጣም ውስጤን እያረሰረሰው የጌታን ነገር እየተካፈልኩኝ በጣም በጣም አንቺን ለማየት በጣም እናፍቅ ነበር እና በጣም አስተዋይና በተለይ የእግዚአብሔር ነገር የሞላብሽ ልጅ እንደሆንሽ አስባለሁ። አበሻ አንድ ባህሪ አለን። ያው እንግዲህ ጆሮ የታለ ስንባል እንደዚህ ማሳየት ስንችል እንደዚህ እንላለን እና ዙሪያ ጥምጥም መሄድ አልፈልግም። ያው የምኖረው አሜሪካ ውስጥ ነው። አንዳንድ ነገር ያው በልቤ እያሰብኩ ነበር እና አንቺን በሰጠሽኝ በተለይ ያን ጊዜ እና አብርሃምን ቃል ስትሰጪኝ እንግዲህ ውስጤ በጣም ሞልቷል። ፈቃድሽ ከሆነ በቃ ያንቺ ነገር ልቤ ስለሞላ ይህንን ስለ ጋብቻ ላወራሽ ነው።
ማትዬ ስለ ግብዣ በጣም ነው የማመሰግነው። ለዚህ ለከበረ ነገር ነው ያጨኸኝ። ከዛ አገር አቋርጠ ስትመጣ ልታገባኝ ነው። ይሄ ትልቅ ነገር ነው ለኔ። አመሰግናለሁ ስለመረጥከኝ። ግን ማትዬ በህልሜ ምን እንዳየሁ ታውቃለህ? ዛሬ ሌሊት በሩቅ ቆሜ ስላንተ ሳለቅስ ሳነባ በቃ በጣም ስማልድልህ ነው ያየሁት። ከዛ ጌታ ምንድነው በውስጥ የሞላው? እኔ አንተን በጸሎት እንድሸከምህ እንድማልድልህ ለጤንነትህ ለኑሮ በቃ እንድጸልይልህ እንድሸከምህ እንጂ እንዳገባህ አይደለም።
እንግዲህ እግዚአብሔር እንዲህ አይነት የርህራሄ መንፈስ በውስጥሽ ካስቀመጠ እኮ ለትዳራችንም እኮ በጣም መልካም ነው የሚሆነው እና እኔ ደስ ነው የሚለኝ። ይሄው እንዳለ ሆኖ ብንጋባ ምን ችግር አለ?
ጳውሎስ እኮ ወንጌል ሊሰብክ ሐዋርያትን ይዞ ወደ ሌላ ከተማ ሊሄድ አንድ ሰው ግን ሌላ ሀገር ቆሞ ና ጳውሎስ ወደኛ ና ሲለው አየ በህልሙ። ስለዚህ ሐሳቡን ቀየረ። መንፈስ ቅዱስ እኮ ሐሳብ ያስቀይራል። ለምን እንደሆነ ታውቃለህ? ምክንያቱም ለሰው መልካም የምትመስል መንገድ አለች፣ ፍጻሜዋ ግን ሞት ነው ይላል መጽሐፍ ቅዱስ መሰለኝ። በየትኛውም በእግዚአብሔር ቃል እንደባለፈው እንደ ሁል ጊዜ እየደወልኩኝ እንገናኛለን። የእግዚአብሔር ቃል አካፍልሃለሁ፣ እጸልይልሃለሁ። ባለህበት ምድር እግዚአብሔር ዘመንህን እንዲባርክ እጸልይልሃለሁ። ለዚህ ነው አንዳንድ ሰዎች እኮ ሊያገለግሉን እንጂ ልናገባቸው ላይመጡ ይችላሉ ወደኛ።
እስቲ ሀሳብሽን ብትከልሺውና በቃ እኔ ግን ባገባሽ ነው ፈቃዴ።
ግድ የለህም፣ ጌታ የተሻለች አለችው ላንተ። ገብቶሃል አይደል? እግዚአብሔር ማን ለማን መስጠት እንዳለበት ያውቃል። እኔ ደግሞ በምሬት የምወጣ የምገባ ሰው ነኝ። እስከ ዛሬ በስካይፕም ስናወራ በስልክም ስናወራ በልቤ ሞልተህ ነበረ። ዛሬ ሌሊት ነው ጌታ ሀሳቤን ያስቀየረኝ። እና ማትዬ ለአንተ የተሻለች አለችው እግዚአብሔር፣ እጸልይልሃለሁ፣ ካጠገብ ከጎንህ ነኝ። ጋብቻው ግን ይቅርታ አድርግልኝ። እንደዚህ ልቤ እየከበደ ደግሞ ከተጋባ ስብርብራችንን ነው የሚወጣው። አንድ ጥቅስ ልጨምርልህ። ሰብአ ሰገል እኮ በኮከብ ተመርተው ነው አይደለ ኢየሱስ ክርስቶስ እንደተወለደ ሰምተው ሊሰግዱ የሄዱት። ከዛ ንጉሱ ወደ እኔ ተመለሱ እኔም እንድሰግድለት አላቸው። ግን መልአኩ መጥቶ በመጣችሁበት መንገድ እንዳትመለሱ በሌላ መንገድ ሂዱ አላቸው። አንዳንዴ እኮ እግዚአብሔር ያሰብነው ሀሳብ እኮ ያስቀይረናል፣ መንገዳችንን ይቀይሳል። እና እኔ ልቤን ነው ማዳመጥ የምፈልገው።
Please እንደው እስቲ አስቢው፣ ጸልዩ ደግሞ።
ማትዬ ግድ የለህም። የዛሬ ሌሊት ህልም ለእኔ ትልቅ ምልክት ነው።
ጌታ ካንተ ጋር ይሁን፣ እጸልይልሃለሁ። እግዚአብሔር የተሻለችውን ይሰጥሃል። እኔ ምሪትን ባከብር ነው የሚሻለኝ። ከጌታ ጋር መስማማት ደግሞ ያዋጣኛል።
እሺ፣ እግዚአብሔር ይባርክሽ። ጓደኛሽን ልሰናበታትና ያው ትሄዳላችሁ።
እሺ እሺ እሺ።
እሺ፣ ሰላም ነሽ? እሺ፣ ቁጭ በይ። ይቅርታ እንግዲህ እኔ ያው ሰዎችን በተለያየ አይነት በራሳቸው ጉዳይ ማናገር ስለምፈልግ ነው። ሰላም ነሽ?
እንዴት ነህ?
እግዚአብሔር ይመስገን። ያው እንግዲህ በስካይፕ አውርተናል አይደል?
አዎ።
አዎ፣ ስካይፕ ላይ ስናወራ እንግዲህ ብዙ ብዙ ነገር ተባብለናል። ብዙ እንትን አለ። ያው ስታይኝ ተለውጫለሁ።
አይ አልተለወጠም።
እንግዲህ ወደ ዋናው ነገር ስንሄድ ባለፈው ያው በስካይፕ ስናወራ ከኔ ጋራ ጥሩ ጊዜ አሳልፈናል አይደለ? በእርግጥ ያገኘኋችሁ ጓደኛማቾች ስለሆናችሁ ሁለታችሁንም በአንድ ጊዜ ነው የተዋወቅኳችሁ። በፌስቡክ ሁለታችሁም ጓደኞቼ ናችሁ አይደለ? እንትን የለውም። እና December ወር ላይ ባለፈው ትዝ ይልሽ እንደሆነ ያው ትዳር እንደምትፈልጊ፣ ያላገባው ከሆንኩ ደግሞ ከኔ ጋር አብረሽ ለመኖር ፈቃደኛ እንደሆንሽ ስትጠይቅኝ እኔ ደግሞ በወቅቱ የነገርኩሽ ነገር ምንድነው? እንደዚህ የአካል ጉዳተኛ ሆኜ ሳታውቂኝ ስለ ራሴ ማንነት ሳታውቂ እሺ ማለት አልፈለኩም። የእግዚአብሔር ስራ ዞሮ ወራ ነውና በአካል አይተሽኝ ያው እንግዲህ ሁኔታዬን እንድትረጂ፣ ሀሳብሽን መሰረዝ ካለብሽም ሀሳብሽን እንድትሰርዢ ያው እንግዲህ በአካል ተገናኝተናልና የአንቺ ሀሳብ ምንድን ነው?
አንድ ነገር ልንገርህ፣ Company ም ገደል ይገባል። አሜሪካን ደግሞ ማለት ምንም ማለት እኮ ነው በአሁኑ ሰዓት። ልንገርህ፣ በእኔ እናንተ ትዳር እግዚአብሔር ጣልቃ የሚገባ ከሆነ አዎ አሁንም ቢሆን አገባሃለሁ። ምንም የሚያግደኝ ነገር አይኖርም።
አይ ወጣት ነሽ ማለቴ እንደው አለ አይደለ ምርጫሽ እሆናለሁ ወይ ብዬ ሰግቼ ነው።
እንዴ ደግሞ እኮ አንተን እግዚአብሔር ሊፈውስ ይችላል። እንዴ
ባይፈውሰኝስ?
ባይፈውስም እግዚአብሔር ትልቅ ነው። እስቲ አንድ ጥያቄ ልጠይቅህ። ይሄ እግሬ የሚሄደው፣ አይኔ የሚያየው፣ ጆሮ የሚሰማው እግዚአብሔር ስለፈቀደልኝ አይደለም? ታዲያ ነገስ ደግሞ እግዚአብሔር አይ አትሄጂም አታይም ቢለኝ ሊሆን አይችልም? ይሆናል። ሁሉ ነገር ያለው በእግዚአብሔር እጅ ነው አይደል? ስለዚህ ያንተም ነገር ያለው በእግዚአብሔር እጅ ነው። ከወደደ ያድንሃል፣ ካልወደደ ደግሞ አያድንህም። ይሄ ምንም የእግዚአብሔርነቱን የሚለካ ጉዳይ አይደለም። ስለዚህ እኔ የማምነው አንተን እንደማገባ ነው። ግን የእሱ ፈቃድ ይሁን።
ግን ፈቃደኛ ነሽ እኔን ለማግባት?
አዎ፣ እግዚአብሔር ፈቃዱ ከሆነ አሁንም ቢሆን አገባሃለሁ።
እውነት?
አዎ።
እግዚአብሔር ይባርክሽ፣ እግዚአብሔር ይባርክሽ። ለማንኛውም ጓደኛሽንም ደግሞ ማሰናበት ስላለብኝ የእኛን ነገር በእግዚአብሔር ፊት እንተዋለን፣ እንሄዳለን። አንዴ እንሸኛት ጓደኛሽ። ቆየን እንዴ?
አልቆያችሁም።
የኔ ያው እንግዲህ እግዚአብሔር ብሎ ማለት እች ልጅ እንግዲህ እኔን አንድ ደካማ ሰው ለትዳር መርጣለችና ያው በዚህ አጋጣሚ በዚህ ጉዳይ ላይ እንድትጸልይልኝ አደራ እልሻለሁ።
ጌታ ይባረክ። ውይ በጣም ትልቅ ውሳኔ ወስነሻል በእውነት። ማለት አየህ አይደል አብርሃምና ሎጥ አንድ ጊዜ ቦታ ሊመርጡ ተነጋገሩ አይደል? እና ሎጥ የለመለመ ስፍራ መስሎት ያንን ቦታ መረጠ። ግን አብርሃም አንተ ምረጥ አለውና አብርሃም ግን እግዚአብሔር የመረጠለትን ቦታ ያ ለምለም የሆነ ቦታ ነበረ። የሎጥ ግን ሰዶምና ጎሞራ ሆኖ ተገኘ። አንዳንዴ አየህ አንተ የምትመርጣት ሴት ለአንተ ላትሆን ትችላለች። እግዚአብሔር እሷን መረጠልህ። ጌታ ይባረክ።
እህቴ ግን ለአንቺ የምነግርሽ ነገር ቢኖር በርካታ የእግዚአብሔር ቃል እውቀት ተጠቅጥቀሻል። ግን ይሄንን እውቀት ግን አዋህደሽ በህይወትሽ ለመተግበር እንድትሞክሪ አደራልሻለሁ። አየሽ በሁለተኛ ነገሥት ምዕራፍ 7 ላይ በሰማርያ ታላቅ ረሃብ በነበረበት ሰዓት ላይ እናቶች ልጆቻቸውን ቀቅለው እስከ መብላት የርግብ ኩስና የአህያ ጭንቅላት እየተሸጠ በነበረበት በዛ ጥልቅ ረሃብ ጊዜ እና እግዚአብሔር የሚገርምሽ ነገር መናገር ሲጀምር ዳመና አይቶ ዝናብ ይዘንባል አይልም። ሜትሮሎጂ እንደዚህ ነው የሚናገረው አይደለ? እግዚአብሔር ግን ኤልሳ የሚባለውን ሰው ላከና ለንጉሱ እንዲህ ነው ያለው፣ ነገ በሰማርያ አንድ መስፈሪያ ዱቄት በአንድ ሰቅል ይሸመታል ብሎ ተናገረ። ንጉሱ የሚደገፈው ደግሞ አለቃው አለ አይደለም? ባለ ሎሌው እንበለው እሱ ምንድን ነው ያለው? በውኑ እግዚአብሔር ከሰማይ መስኮቶችን ቢከፍት ይህ ነገር ይሆናልን አለ። እሱም እንዲህ ነው ያለው፣ አዎ ይሆናል፣ በዓይኖች ታያለህ፣ ግን ከዚያ አትቀምስም ነው ያለው። በኋላ ላይ በማግስቱ ጥጋብ ሲመጣ ግፊያ ሆነ፣ መተረማመስ ሲሆን ያ አለቃ ያ ሎሌ ተረግጦ ነው የሞተው። አይደለም ምግቡን ሕይወቱንም ነው ያጣው። አንዳንድ ጊዜ እምነታችን ሕይወት ያተርፍልናል፣ የእምነታችን ጉድለት ደግሞ ሕይወታችንን ያሳጣናል። እህቴ ትልቅ የሆነ የእግዚአብሔር የቃል ሙላት አለሽ፣ ግን ከሕይወት ጋር ከውስጥ ጋር አዋህዶ መኖር ግን ይቀርሻል። የምትጠቅሻቸው ጥቅሶች በሙሉ ለራስሽ በሚስማማ መልኩ ነው። እህቴ ዓለምን የሚያሸንፈው እኮ እምነታችንም ጭምር ነው። ስለዚህ በባዶ እምነት አትመላለሽ። በባዶ ቃልም ካላዋህድሽው አይጠቅምሽም። እምነትሽንም በቃሉ ውስጥ አብረሽ እግዚአብሔር ይባርክሽ። ዛሬ ግን ላንቺ surprise አደርግሻለሁ። እኔ ጤነኛ ነኝ።
እንዴ?
ያው
ኢየሱስ እንዴ! በስመ አብ! ትሄዳለህ እንዴ? ወይኔ ኢየሱስ! እኔ እኮ ቅድም ስታወራ እንደ ኤማሁስ መንገደኞች ልቤ ይቀልጥብኝ ነበረ።
እህቴ አሁንም ይሄ ውሸት አያዋጣሽም። እባክሽን ኑሪበት።
በጣም ይገርም።
በእውነት ከነማንነቴ ልትቀበይኝ ፈቃደኛ ስለሆንሽ ውስጥሽ ያለው የከበረውን የእምነት ማንነትሽን ስላየሁ እኔ ደግሞ ወደፊት አብራኝ ትኖራለች ብዬ የምፈልጋት ሴት አንቺ ነሽ።
እግዚአብሔር ትዳራችሁን ይባርክ።
ወደዚህ ወደዚህ ዓይኔን አላነሳም፣ ፈጥኜም ቸኩዬ አቋራጭ አልሄድም። ዝም ብዬ ብቻ እሱን እጠብቃለሁ። ነገሬን በሙሉ ለእሱ አሳየዋለሁ። አምናለሁ አምላኬ እንደሚጎበኘኝ፣ ጸሎቴን መልሶ እንደሚያስገርመኝ። በመጠበቂያዬ ላይ ሆኜ አየዋለሁ ዓይኔን አሻግሬ፣ አልሄድም አማራጭ ፍለጋ፣ አምናለሁ መልስ አለ እሱ ጋር። በመጠበቂያዬ ላይ ሆኜ አየዋለሁ ዓይኔን አሻግሬ፣ አልሄድም አማራጭ ፍለጋ።